አቀስታ ከተማ መብራት ኃይል አካባቢ ቅዳሜ ዕለት የነበሩት ታጣቂዎች፣ የህወሓት ታጣቂዎች ተመተው ከተባረሩ በኋላ ዛሬ ረፋዱን መልሶ ወደ ከተማዋ መልሶ ማጥቃት ሙከራ ያደረጉ ቢሆንም ሳይሳካላቸው በከፍተኛ ኪሳራ እንደተመለሱ ነው እየሰማ ነው። ሰንበቴ፣ ባቴ፣ ገርቢ፣ ባልጭ የሚባሉ አካባቢዎች የህወሓት ታጣቂዎች ዛሬ እነዚህ አካባቢዎች ላይ መታየታቸውን ነው እየሰማ ነው። አጣዬ ከተማን ጨምሮ።
የመካነ ሰላም እንደ አብነት በደንብ መገለጽ ያለበት ይመስለኛል። በለጠ፣ አንተም አንስተዋል። ከዚህ ቀደም እንዳነሳ ነው ገና በአካባቢው ላይ ታጣቂዎች ሳይመጡ ወይም ደግሞ ሳይታዩ ነበረ አንዳንድ ሰዎች የአገልግሎት ሰጪ ተቋማትን ዘግተው መሄዳቸውን እንደሰማን መረጃውን አቅርበን ነበረ። አሁን ባለው ሁኔታ ተመልሶ ህዝባዊ አገልግሎት ሰጪ ተቋማት መከፈታቸው የአካባቢውን አጠቃላይ የጸጥታ ሁኔታ አመላካች ነው። በጣም መሻሻል መታየቱን ነገር ግን መጀመሪያውንም
ማጀቴ አካባቢ ምንድነው አሁን የህወሓት ታጣቂዎች እያደረጉ ያሉት? አሮጌውን ብር ለህዝቡ እያከፋፈሉ ነው የሚል ነገር ሰምተናል። ምዕራብ ወሎ አካባቢ አሁንም በዚህ ሰዓት የሰማናቸው መረጃዎች ደህና የሚባሉ ናቸው። በዛ አካባቢ ሰሞኑን የነበረው የህወሓት መስፋፋት እንዲገታ ተደርጓል። አሁን በዚህ ሰዓት
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች ወደ እናንተ መድረስ ጀምረዋል። መረጃዎቹን በለጠ ካሳና በላይ ማናየ እናደርሳችኋለን። ከኢትዮ ኒውስ ነጻ አንደበት የመረጃ ዝግጅታችን ጋር አብራችሁ እንድትቆዩ እንጠይቃለን። በዚሁም ቻናላችንን subscribe ያላደረጋችሁ እንድታደርጉ፣ ለወዳጅ ዘመዶቻችሁም በማጋራት እንዲዳረስ በማድረግ መረጃው እንዲደርሳቸውና ኢትዮ ኒውስን እንዲከታተሉ እንድታደርጉ እንጠይቃለን። አሁን ወደ መረጃዎቹ እናልፋለን። በለጠ ጤና ይስጥልኝ። መረጃዎቹ ከሰዓት በኋላ የኢትዮ ኒውስ መረጃዎችን አቅርብልን።
መልካም በላይ አመሰግናለሁ። እንደተለመደው መረጃዎችን ከከሚሴ አጣዬ መስመር በሸዋሮቢት ትይዩ ባለው ጎዳና ማለት ነው ወይም ደግሞ ሰሜን ሸዋ ቆላማ አካባቢዎች፣ አፋር፣ ምዕራብ ወሎ ወደ ዳውንት እንዲሁም ደግሞ ወደ ሰሜን ወሎ ላሊበላና ሙጃ አካባቢ መረጃዎችን ይዘናል። እነዚህ መረጃዎች በቅደም ተከተል እያደረስን እንቆያለን ማለት ነው። የመጀመሪያው መረጃዬን አፋር አካባቢ ካገኘሁት መረጃ ነው የምጀምረው። በላይ አፋር አሁንም እንግዲህ እዛ አካባቢ የሚመጣው ያው ጠንካራ ተጋድሎ እየተደረገ መሆኑን ነው እያገኘን ያለነው መረጃ። ተላላክ በሲድማ የሚባል ወንዝ፣ ቢስቲማ ከሚለው የወረባቦ ጋር የሚመሳሰል ስም ያለው ነው። እዛ ወንዝ አካባቢና ቆባው፣ ቸኮርቴ፣ ቢላ፣ ገረፋ የሚባሉ አካባቢዎች ያለው የህወሓት ኃይል አሁን በአፋርና በዛ አካባቢ ባለው የኢትዮጵያ መከላከያ ሰራዊት ከበባ ውስጥ እንዳለ ነው የሚነግሩን። ይሄ ማለት እንግዲህ በዛ አካባቢ ሊቆጣጠሩት ከፈለጉት መሬትና ሊቆጣጠሩ ከፈለጉት አካባቢ ከሚያስወሩት አንጻር እንደውም በእነዚህ አካባቢዎች ተቆራርጦ ከበባ ውስጥ መሆኑን ነው እየሰማሁት። እና ይሄ ቆባው፣ ቸኮርቴ፣ ቢላ፣ ገረፋ የሚባሉት አካባቢዎች የባቲ ገጠራማ የባቲ ከተማ ገጠራማ ቀበሌዎች ናቸው። እና እንደውም ከባቲ አካባቢ ወደ አራት ጊዜ መድፍ ተኩሰው ኤሊውሃና ከአሳጊታ ድረስ ንጹሐን ላይ ጉዳት ማድረሳቸውን እንጂ ከዛ ውጭ ባለው ሁኔታ በደዌ በኩልም በተላላክ በኩልም ያለው በዚህ ሁኔታ ያለ መሆኑን ነው የአፋር የመረጃ ምንጮቻችን የጠቆሙት። ከላይ ከሀራ ጀምሮ በአፋርና በአማራ ትይዩ አካባቢዎች ያለው አጠቃላይ ጥሩ የሚባል እንደሆነ ነው እስከዚህ ሰዓት ድረስ መረጃ ምንጮቻችን የጠቆሙልን። ባቲ ጭምር ማለት ያው እንግዲህ በአፋር ግንባር ነው አብሮ የሚታየው። ዛሬ ይሄ ቆባው የሚባል ቦታ ላይ የነበረ አንድ ታንክ ከጥቅም ውጭ መደረጉን ነው። ይሄ የህወሓት የሆነ ታንክ ማለት ነው፣ ከጥቅም ውጭ መደረጉን ሰምተናል። በዛው አካባቢ 125 ኩንታል የሚሆን የህወሓት የታጣቂዎቹ ብስኩትና ደረቅ ዳቦም እንዲሁ ከጥቅም ውጭ ተደርጓል ነው የሚሉት የመረጃ ምንጮቻችን። እንደ አፋር አካባቢ ምንድነው በላይ እየተነሳ ያለው ነገር፣ እኛ የህወሓትን እንቅስቃሴ ላለፉት 4 ወራት እንዴት መግታት እንደቻል ነው የሚሉት። ያው በዛ አካባቢ ያለው መከላከያ ነው። ከዋና መንገዶች ውጭ ወጥተው እየተንቀሳቀሱ አይደለም።
ስለዚህ ከዋና መንገዶች ውጭ ሰፋ አድርጎ በመያዝ እንግዲህ ወታደራዊ ስልት ቢሆንም ግን እንደው ዝም ብሎ የአፋር ተሞክሮ ስለሆነ ነው እንጂ ከኛ የተሻለ ወታደራዊ ጉዳይ ላይ ባለቤቶች ይኖራሉ። ግን ከዋናው አስፓልት ውጭ ወጥተው ስለማይንቀሳቀሱ በተለይ መካናይዝድም ትልልቅ ተሽከርካሪዎች ዞን እኛ ከዋናው አስፓልት ውጭ ወጥተን ሰፋ አድርገን ነው የምንጠብቃቸው። ስለዚህ ዋናውን አስፓልት ይዞ የሚደረግ ጦርነት ውጤት ላያመጣ ይችላል። ይሄኛው ልምድ እኛ ያገኘነው ልምድ ነው። ከላይ ጀምሮ ከሶስት ዞን ወረራ አሁን ወደ ምንም የደረሰው አፋር በዚህ መንገድ ነው። ስለዚህ ዋና መንገዶችን ይዞ ይሄዳሉ። ከዋና መንገዶች ደግሞ ድሮ የሚያውቋቸው የመጀመሪያው የህወሓት ትውልድ የሚያውቃቸው አቋራጭ መንገዶች ካሉ እነሱን ይጠቀማሉ። ስለዚህ ይሄኛው ስልት በሌላውም አካባቢ ተግባራዊ ቢደረግ ውጤት ይመጣበታል የሚል አስተያየትም አብረው ጨምረውልናል። ከዚህ ከአፋር ወደ ምዕራብ ወሎ ስንመጣ በላይ ምዕራብ ወሎ አካባቢ አሁንም በዚህ ሰዓት የሰማናቸው መረጃዎች ደህና የሚባሉ ናቸው። በዛ አካባቢ ሰሞኑን የነበረው የህወሓት መስፋፋት እንዲገታ ተደርጓል። አሁን በዚህ ሰዓት ጦርነት ያለው ወረኢሉ አካባቢ ነው። በተለይ የጨበጣ ውጊያ የሚባል አይነት ጦርነት ነው ወደ ካቤ ከተማ ለመጠጋት ያለው እንቅስቃሴ። ከዛ ውጭ ሌሎቹ አካባቢዎችን የወገን ኃይል ተቆጣጥሯል። በተለይ ይሄ ህዝባዊ ሰራዊቱ ማለት ነው። ከዚህ ከምስራቅ ጎጃም አቅጣጫ የመጣው መካነ ሰላም ባለፈው ሳምንት ተፈጥሮ የነበረው እንትን ጭንቀትም የህወሓት እንቅስቃሴም እዛ ከተማ ውስጥ የታዩትም ሰዎች ተወግደው ዛሬ ወደ መደበኛ ህይወት ተመልሷል። ዛሬ ባንኮችም ጭምር መካነ ሰላም ረፋዱን ተከፍተው ማርፈዳቸውን የሰማ ነው። አቀስታም ቢሆን ዛሬ ስልክ እየሰራ መሆኑን ሰምተናል። አቀስታ ከተማ መብራት ኃይል አካባቢ ቅዳሜ ዕለት የነበሩት ታጣቂዎች የህወሓት ታጣቂዎች ተመተው ከተባረሩ በኋላ ዛሬ ረፋዱን መልሶ ወደ ከተማዋ መልሶ ማጥቃት ሙከራ ያደረጉ ቢሆንም ሳይሳካላቸው በከፍተኛ ኪሳራ እንደተመለሱ ነው እየሰማ ነው። እንግዲህ ከሞላ ጎደል ምዕራብ ወሎ የሚባለው በአጠቃላይ ጥሩ ነው የሚሆነው። በእርግጥ የወረኢሉ ሁኔታ ነገሮችን የምልከታ የሚቀይር ይሆናል። ግን በአጠቃላይ እስከዚህ ሰዓት ድረስ ምዕራብ ወሎ በዚህ ነው የሚያዘው። በዛው ወደ ሳይንት ቦረና አካባቢ አንድ ደንቆሮ ዋሻ የሚባል ቦታ አለ። በላይ ይሄ ቦታ የአማራ ሳይንት ቦረና ሳይንት ብሔራዊ ፓርክ የሚገኝበት አካባቢ ነው። እዚህ ዋሻ አካባቢ 83 ዓመተ ምህረት ጀምሮ የህወሓት ታጣቂዎች በተለይ የደርግ ኢሰፓ የተባሉትን ከ40,000 በላይ ሰዎችን እዚህ አካባቢ ነበር አስረዋቸው የነበረው ይባላል። ወደዛ ዋሻ የህወሓት ሰዎች ሰርገው ሳይገቡ አይቀሩ የሚል መረጃ አድርሰን ነበረ። ዛሬ ወደዛ አካባቢ ሲንቀሳቀሱ የነበሩ ታጣቂዎች በቁጥጥር ስር መዋላቸውን ሰምተናል። ለስለላ ስራ ጭምር የሄዱት ማለት ነው መያዛቸውን ሰምተናል። በዚሁ ወደ ዳውንት አካባቢ ስንሄድ ዳውንት አካባቢ በጧቱ መርሃ ግብራችን ከገለጽ ነው መረጃ የተለየ ምንድነው፣ ትላንትና እሁድ በየዳውንት በተቆጣጠሯቸው አካባቢዎች ላይ ህዝቡን ስብሰባ ጠርተው ነበር እና ስብሰባው ከሽፏል። የተገኘላቸው ህዝብ የለም። በተወሰኑ ቤተክርስቲያኖች ተገኝተው ግን እኛ ከእናንተ ጋር ምንም ጉዳይ የለንም፣ አሳልፉን፣ ምግብም ስጡን የሚል ነገር እየተናገሩ መሆናቸውን ነው እየሰማ ነው። ከዛ ውጭ የታች ጋግቢያ የሚባለውና የታችኛውን ዳውንት ክፍል አብዛኛውን የወገን ጦር መቆጣጠሩን ነው ዛሬ የሰማ ነው። በላይ ያው እንግዲህ ዳውንት አካባቢ ለረጅም ጊዜ እንግዲህ ከአንድ ሳምንት በላይ የዘለቀ ጦርነት ሲደረግበት የሰነበተ አካባቢ ነው። ታች ጋግቢያና አካባቢውን ወገን ተቆጣጥሯል። እዚህ ታች ዳውንትም አካባቢ ቢሆን ያለው ነገር ደህና ነው የሚባል ነገር ነው እየሰማ ነው። ከዛ ውጭ እዛ ሰንተል ትምህርት ቤት አካባቢ ይሄ ድሮ ትምህርት ቤት ነው። እዛ አካባቢም የተወሰኑ ታጣቂዎች መታየታቸውን የህወሓት ታጣቂዎች ሰምተናል። በዛው በዳውንት ወደ ማጎት አቅጣጫም ትላንትና ረፋድ ላይ ኃይል ወስደው ነበር የተወሰነ ሁለት መኪኖች የሚሆን ግን ይመለሱ ወይ ደግሞ በዛው አቅጣጫ የሆኑ የሚለውን ነገር አላረጋገጡም መረጃ ምንጮቻችን። ግን በአጠቃላይ ይህኛውን መስመር አሁንም እንደ ሌላው አካባቢ ጥብቅ ቁጥጥር ሊደረግበት እንደሚገባ ነግረውናል። ሌላው ወደ ዳውንት አካባቢ ሰሞኑን ብዙ ጀሌዎቻቸውን ወስደው በተለይ ከጋሸና ከዋርላ እና ከደላንታ ወስደው የገበሬ አዝመራ እየበሉ ነው። እሸቱንም የደረሰውንም ያልደረሰውንም አዝመራ እየበሉ ነው እና የአርሶ አደር አዝመራም በዛ አካባቢ እየወደመ መሆኑን ነው እየሰማ ነው። በዛ አካባቢ ከታጣቂዎቹ ይልቅ ጀሌው በቁጥር በዛ ብሎ እንደሚታይ የመረጃ ምንጮቻችን ነግረውናል። በዚሁ ወደ ጋሸናና አካባቢ ስንሄድ አሁንም ጋሸና አካባቢ የተለየ ነገር የለም። ግን ዛሬ ረፋድ 4 ሰዓት አካባቢ የከባድ መሳሪያ ተኩስ መስማታቸውን እዛ አካባቢ ያሉ የመረጃ ምንጮቻችን ጠቁመዋል። ከዚህ ውጭ ግን የተለየ ነገር የለም። አሁንም በጋሸና ግንባር ወደ ላሊበላ ስንሄድ በላሊበላና በተለይ ወደ ሰሜን ወሎ ሙጃና ግዳን አካባቢ በላሊበላ ኩልመስክ አቅጣጫ ጉፋ ተራራ የሚባል አካባቢ ከድልብና ከወልዲያ እንዲሁም ደግሞ ከቀበሮ ሜዳና ከሐሙሲት አካባቢ ኃይል እየሰበሰቡ ወደዛ ተራራ ዛሬ ወደ ተራራው አካባቢ እንቅስቃሴ ያደርጉ አይተናል። ተራራው አካባቢ እንግዲህ ኃይል እያከማቹበት ነው የሚል መረጃ ደርሶናል። እንግዲህ ምናልባት ይህን ተገማች እድሉን ለመውሰድ ከዚህ መስመር አንድም ከላሊበላ አቅጣጫ የሚመጣ የወገን ኃይል ካለ እሱን ለመከላከል ነው። ይሄ የአሮጌው መንገድ ኩልመስክ ላሊበላ አሮጌ መንገድ ተብሎ ይጠራል። በዚህ ይመጣ ካለ ለመከላከል ነው። ሁለትም ምናልባት ከጋሸና ተሸንፈው ወደኋላ ቢፈነጠሩ እንኳ ከወልዲያና ከቆቦ በዚህ በግዳን በሙጃ በኩል ካለችው መንገድ በኩል ይችንም እንደ አማራጭ ለመጠቀም ሊሆን ይችላል። ከዛ ውጭ ደግሞ ያው ሰሞኑን በቆላማ አካባቢው በቆቦ በሀብሩ በተለይ ከወልዲያ እስከ ቆቦ እስከ ዋጃና እስከ አለማጣ ባለው ውስጥ ጠንካራ የሆነ ህዝባዊ እንቅስቃሴ ስላለ የፋኖቹንም እሱንም ቢሆን በቅርብ ርቀት ለማየትና ለመቆጣጠርም ሊመስል ይችላል። ብቻ ከነዚህ ተገማች እድሎች አንዱና ሁለቱን ግምት ውስጥ በማስገባት ይህንን ነገር ወደ ተግባር መልሶ ማየት ተገቢ ነው የሚሆነው። በአጠቃላይ በዛ በላስታም በታችኛው ወደ አይና ቡግናም ወደ እዚህ በሙጃ እና በግዳንም ቆላ በቆቦም አካባቢ ያለው ህዝባዊ እንቅስቃሴ ግን ከመቼውም ጊዜ በላይ ተጠናክሮ እየቀጠለ መሆኑን ነው እየሰማ ነው። በተለይ ከላሊበላ ወደ ሰቆጣ የሚወስዱት መንገዶች ላይ ተስፋ ሰጭ የሆኑ መረጃዎችም እየወጡ ነው በላይ። በዚሁ እንግዲህ ወደ ሰሜን ሸዋ ቆላማ አካባቢዎችና የከሚሴን መስመር ይዞ ወዳሉን መረጃዎቻችን ስንመለስ አጣዬ አካባቢ እንግዲህ ዛሬ ከረፋዱ መረጃችን ተጨማሪ ምን ሰንበቴ፣ ባቴ፣ ገርቢ፣ ባልጭ የሚባሉ አካባቢዎች የህወሓት ታጣቂዎች ዛሬ እነዚህ አካባቢዎች ላይ መታየታቸውን ነው የሰማ ነው። አጣዬ ከተማን ጨምሮ የአጣዬ አጎራባች ቀበሌዎችም የኤፍራታና ግድም ወረዳዎች የሆኑ በአጣዬ ትይዩ ያሉ ቀበሌዎች ላይም በሁለት ቀበሌዎች ላይም የህወሓት ታጣቂዎች አብረው መታየታቸውን ነው የመረጃ ምንጮቻችን እየጠቆሙት። በአጠቃላይ ሲታይ ይሄ አሁንም የሸዋሮቢት ሰንበቴ፣ አጣዬ፣ ከሚሴ መስመር አሁንም የበለጠ ትኩረት የሚያሻው ይሆናል። ከዚሁ አካባቢ ወደ ማጀቴ አካባቢ ስንሄድ ማጀቴ አካባቢ ምንድነው አሁን የህወሓት ታጣቂዎች እያደረጉ ያሉት? አሮጌውን ብር ለህዝቡ እያከፋፈሉ ነው የሚል ነገር ሰምተናል። ቤተክርስቲያን ታሰሩበታላችሁ፣ ለሌላም ጉዳይ ልትጠቀሙበት ትችላላችሁ እያሉ ይሄ ነባሩ የዛሬ ዓመት የተለወጠውን ብር አሮጌውን ብር እየሰጡ ነው። በመዝገብም እኛ መንግስት ስንሆን እንቀይርላችኋለን እያሉ ማባበያ ሁሉ እየሰጡ መሆናቸውን ነው ዛሬ የሰማ ነው። እንግዲህ ይህንን ሌላም አካባቢ አድርገውት የነበረ ነገር ስለሆነ ገበሬዎቹ ከሚደርስባቸው የቁሳዊ ኪሳራ በተጨማሪ ጥሬ ገንዘባቸውንም በዚህ መንገድ በመለወጥ ወይም በመቀበል የትኛውን ነገር አድርገው ከሀገሪቱ የመገበያያ ገንዘብ ውጭ እንዳይሆኑም ጥንቃቄ ሊያደርጉ የሚገባ ነው የሚሆነው። ሌላው በላይ ወደ ምዕራብ ሰሜን ምዕራብ አካባቢ ወደ ምዕራብ ጎንደር አካባቢ ስንሄድ ከሁመራ እስከ አብደራፊ ባለው አካባቢ ላይ የሱዳን ወታደሮች በኃይል ወረው ይዘውት ከነበረው የኢትዮጵያ መሬት በተለያየ ጊዜ አልፎ አልፎ እየወጡ ነው፣ ኃይልም እያሳሱ ነው የሚል ነገር ደርሷል። እንግዲህ አንዳንዶቹ የመረጃ ግምታቸውን ያስቀመጡልን ምንድን ነው፣ ሱዳን ውስጥ ባለው ውስጣዊ ሽኩቻ ምክንያት የማይታመን ኃይል ካለ ወደዛ ለመሰብሰብ ሊሆን ይችላል። አንድም ከኢትዮጵያ ጋር የተላመዱትን ወስዶ ደግሞ በሌላ ኃይል ለመተካት ሊሆን ይችላል የሚል አለ። ብቻ እንዲህ አይነት መረጃም መኖሩን ነው እዛ አካባቢ እየሰማን ያለ ነው። ከዛ ውጭ አሁንም በኤርትራውያን ላይ ማዋከብ እየተፈጸመ ነው ሱዳን ውስጥ የሚልም መረጃ ወጥቷል።
እንግዲህ በእነዚህ መረጃዎች ላይም በይበልጥ የምንሄድባቸው ነው የሚሆኑት። እኔ በእኔ በኩል ያሉ ለዚህ ሰዓት እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምርና መርሃ ግብራችን እንዘጋለን።
ጥሩ በለጠ፣ አመሰግናለሁኝ። ያው ብዙ ምንም የሚጨመር ነገር የለም። ባይሆን የመካነ ሰላም እንደ አብነት በደንብ መገለጽ ያለበት ይመስለኛል። በለጠ አንተም አንስተዋል። ከዚህ ቀደም እንዳነሳ ነው ገና በአካባቢው ላይ ታጣቂዎች ሳይመጡ ወይም ደግሞ ሳይታዩ ነበረ አንዳንድ ሰዎች የአገልግሎት ሰጪ ተቋማትን ዘግተው መሄዳቸውን እንደሰማን መረጃውን አቅርበን ነበረ። አሁን ባለው ሁኔታ ተመልሶ ህዝባዊ አገልግሎት ሰጪ ተቋማት መከፈታቸው የአካባቢውን አጠቃላይ የጸጥታ ሁኔታ አመላካች ነው። በጣም መሻሻል መታየቱን፣ ነገር ግን መጀመሪያውንም በአካባቢው ላይ ለዚህ ስጋት የሚዳረግ አልነበረም እና እንዲህ አይነት ተግባራት ያው አሁን በተግባር እንደታየው ሌሎች አካባቢዎች ቀድሞ አገልግሎት ሰጪዎችን በመዝጋትና በመውጣት የሚተርፈው ያው በታጣቂው መዘረፍ ነው የሚሆነው። ስለዚህ ከዛ ለመዳንም በአካባቢው ላይ ሆኖ ከህዝባዊ ሰራዊቱ ከአጠቃላይ ከመከላከያ ጋር ጸጥታን የማጠናከር፣ ሰላምን የማጠናከር ስራ አጋዥ ሆኖ መስራት ተገቢ እንደሆነ የሚያሳይ ነው። የአቀስታ የመካነ ሰላም አካባቢ ያለው ሁኔታ ምናልባት በሌሎች አካባቢዎችም በደንብ ሊታይ የሚገቡ ይመስለኛል። እንደ ጥሩ ተሞክሮ ቅድም ያፋረን እያነሳ ነበር በለጠ። እዚህም አካባቢ ያለው መልካም የሚባል ነው። እንግዲህ አብዛኛው የሚጠብቀው የጋሸና መስመር እስካሁን እንዳለ ነው። ባለበት ያው ለወታደር
የጠለምትም መስመር ተመሳሳይ ነው።
አዎ፣ በጠለምትም እንደዚህ እነዚህ ቦታዎች በጣም ብዙ ነገር እንደሚቀይሩ የሚጠበቁ ስለሆነ ሰው ይጠይቃል። ግን ደግሞ ብዙሃኑ እንደሚፈልገው ሳይሆን መሆን ባለበት ሰዓትና መሆን ያለበትን ነገር ማድረግ የሚፈልጉ ባለሙያዎች ደግሞ እንግዲህ እስካሁን ባለበት ይዘውታል። ወደፊት አዳዲስ ነገሮች ካሉ ያው እየተከታተልን መረጃውን እናደርሳለን። ህዝባዊ ንቅናቄው ቀጥሏል። ምንም እንኳን ቀደም ብሎ የደረሰው እስከ መቼ ነው የምንጠብቀው የሚል ጥያቄ እያነሳ እንደሆነ፣ ቅሬታዎች እንዳሉ እያነሳን ቢሆንም አሁንም ግን ከተለያዩ አካባቢዎች ንቅናቄው እንደቀጠለ ነው። አሁን በዛሬው እንኳን በሌሎችም የተገለጸ ስለሆነ የባህር ዳር አሁን ህዝባዊ ሰራዊት ሽኝት እንኳን still ዛሬም እየተደረገ ነው እና ሌሎች አካባቢዎችም እንደዚሁ ንቅናቄው እንዳለ ነው። መቼ ይሆናል?
አዎ፣ ግን ከእሱ አንጻር በላይ የሚጨመር ነገር ምንድን ነው? ቅሬታ እየመጣ ነው። በተለይ ይሄ የአማራ ክልል መንግስትን የሚመለከት ጉዳይ ነው። ባለፈው ደሴ በህወሓት እጅ ከመውደቁ በፊት ደሴ ከተማ ውስጥ ለከተማ ጸጥታ፣ ለዚህ ለአጠቃላይ ለህዝባዊ ትግሉም ተብሎ ስልጠና የወሰዱ ወጣቶች ነበሩ። ከተማው ከመያዙ በፊት እነዚህን ወጣቶች ወደ አንድ አቅጣጫ መውሰድና ረጅም ጊዜ አካባቢያቸውን እንዲጠብቁ በማድረግ እነሱን አቅማቸውን በመገንባት፣ በሁለንተና አቅማቸውን በመገንባት ወደ አንድ አካባቢ በመውሰድ በኩል እና ስለ ደሴ ደግሞ የበለጠ እነሱ ናቸው ሊሰሩ የሚችሉት ወይም ሌሎችም ከተሞች ሊሆን ይችላል። ይህን በማድረግ በኩል ስራ ሳይሰራ ወጣቶቹ እየጠየቁ ደሴ ጫናው ሲገባ መንግስት አስፈላጊውን ነገር ያድርግና ወደ አንድ አካባቢ ውሰደን፣ በቅርብ ቀን ደሴን ነጻ የምናወጣው እኛ ነን ነገሮች እስኪስተካከሉ ድረስ እያሉ እየጠየቁ ነበር። እና ይሄ ነገር ባለመሆኑ ዋጋ ተከፍሏል በደሴ ላይ። ወልዲያ ይሄ ጥያቄ ነበረ ታስታውስ ከሆነ በላይ፣ ሌሎች ከተሞች ላይም ነበር። አሁን ከተሞች እርስ በርሳቸው በከተሞች ውስጥ እርስ በርስ የሚተዋወቁ ወጣቶች አሉ። በተለያየ ጉዳይ የራሳቸው ማህበራዊ ትስስር ያላቸው፣ የራሳቸው መግባቢያ ያላቸው ናቸው። አንዳንዶቹ እንኳን ስልጠና ሲወስዱ አብረው ቀርቶ እና አንድ ከተማ በህወሓት እጅ ሲያዝ አብረው እነዚህ ወጣቶች በዛ አደጋ ውስጥ መግባት ወይ ደግሞ ተፈናቃይ ሆነው አይደለም መንገድ እየመሩ መምጣት ያለባቸው። ምንድነው መደረግ ያለበት? አሁን እንደ አንድ ትምህርት ሊወሰድበት የሚገባው እዚህ አካባቢ ያሉ ወጣቶችን ነፃ ወደ ሆነው አካባቢ ወስዶ አቅማቸውን መገንባት፣ ከዛ በኋላ ቀጥሎ ከሚደረገው መደበኛ ኦፕሬሽን ጋር እነዚህ ወጣቶች በብዙ ነገር ሊያግዙ ይችላሉና ይሄ ትልቅ ተሞክሮ ሊወሰድበት የሚገባ መሆኑንም አብሬ መናገር ፈልጌ ነው።
ጥሩ፣ በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን እንደዚሁ አጠናክረን በሌላ ዝግጅት እንመጣለን። መልካም ጊዜ ይሆንላችሁ።